የመንገድ ዳር አበባው የሰው ፍጡር እየረሳች አምላኬ ሆይ የጎዳና ተክሎችህን ሰብስባቸው።
ይህ የአንድ ቲያትር ታሪክ ይመስላል። ፒያሳን መድረክ፣ ሽማግሌውንና የጎዳና ተዳዳሪዋን ደግሞ ተዋንያን ያደረገ ነገሩ እንዲህ ነው። ቆየት ባለ ጊዜ አንዲት ወጣት ከአሰብ ተፈናቅላ ወደ አዲስ አበባ መጣች። እንግዳ ተቀባዩ የአዲስ አበባ ጎዳናም እነሆ ለጎንሽ ማረፊያ ልሁንሽ አላት። እነ ብርድ፣ ውርጭ፣ ፀሐይና ዝናብም ከገለዋ ተላመዱ። በእንቅርት ላይ ጆሮ ደግፍ እንዲሉም ሴቲቱ ከአንድ አልፋ ሶስት ልጆች በጎዳና ላይ ወለደች። ችግር በረታ። ወጪ ወራጁን ነፍሱ ነፍሴ ጀለሴ friend የዳቦ መግዣ እያለች ከእርሷ አልፋ የሶስት ልጆቿን ሆድ ለመሙላት ከሳት በሚፋጀው የሰው ፊት መጠበስ ጀመረች። አንድ ዕለት ታዲያ በፒያሳ አካባቢ የሚኖሩ አንድ አባት ወደ እርሷ መጡ። እንደለመደችው ፋዘርዬ የዳቦ መግዣ እያለች የሰውየውን ሆድ ለማባባት ብትሞክርም እርሳቸው 5 ሳንቲም አልሰጥሽም፣ ከገንዘቤ ይልቅ እነሆ ምክሬን እንቺ፣ ስራ ስሪ፣ በእርዳታ ሳይሆን በራስሽ ጥረት ሕይወትን አሸንፊ አሏት። ይሄኔ ከነጓደኞቿ ተሳሳቀችባቸው። በጎዳናው ቋንቋ ሙድ ያዘችባቸው። ሰውየው አዝነው ቢሄዱም ሆዳቸው አልቆረጠምና በየጊዜው ወደ ጎዳና ተዳዳሪዎቹ እየመጡ ልጆች ሰርታችሁ ተለወጡ ማለትን ተያያዙት። እንዴት ታግለው ሀብት እንዳፈሩም ለጎዳና ተዳዳሪዎቹ እየነገሩ ልምዳቸውን ማካፈሉን በትጋት ተያያዙት። የዚህች ሴት ጓደኞች በየጊዜው ሼባው መጣ እያሉ በሰውየው ሲቀልዱ፣ እርሷ ግን የየዕለት ምክራቸው ውስጧ ሰረጸ። እናም ተነሳች። በተኛችበት ጎዳና ላይ ቆመችበት። የታክሲ ተራ ማስከበር ስራንም ጀመረች። ገንዘብ መጣ። ሕይወት በሽማግሌው ምክር ተለወጠች። ረቡዕ መስከረም 26 2007 ፒያሳ ታክሲ ተራ ደርሼ ገነት አስፋው የተባለችውን ሴት እኒህ በገንዘብ ሳይሆን በአባታዊ ምክር በሁለት እግሮችሽ ያቆሙሽ ሰው ማናቸው አልኳት።
ጋሽ ክብረት ይባላሉ። በጣም ይመክሩን ነበረ። ለምን አሰሩም? ሰርታችሁ ተለወጡ። እኛም እኮ ከትንሽ ነው ወደ ትልቅ የተነሳ ነው። ሀብት ማግኘታችን አትዩ፣ እናንተም እኮ ነገ ሀብታም ናችሁ ይሉን ነበረ። የእሳቸው ምክር በአሁን ሰዓት ለእኔ ብዙ ትምህርት፣ ለምን አሁን እሳቸውን እንደ ምሳሌ አድርጌ ነው የማቀርበው። ያኔ እኮ እንዲህ ሆኜ እሳቸው እንዲህ ብለው ይመክሩኝ ነበር፣ እግዚአብሔር ሕይወቴን አስተካከለ እላለሁ።
ምክራቸው ጠቀመሽ?
አዎ ጠቅሞኛል።
አሁን እስቲ ጠይቋቸዋል እሳቸው?
አዎ እንደ አባቴ ነው ማያቸው። እሳቸው ሰርቶ ሰው እንዲለወጥ ያበረታታሉ።
እኒህን መካሪ አባት በቀደመ የአርብ ልዩ ወሬያችን አስተዋውቀናችኋል። ታክሲ ውስጥ ረስተው የወረዱትን የቤተ ክርስቲያን ማሰሪያ ገንዘብ አግኝታ የመለሰችላቸውን ፍቅርተ የተባለች ወጣት እንደ ልጃቸው ያደረጓት፣ እሷን በቱሪዝም ወንድሟን በቪዲዮ ካሜራ ያስተማሩት፣ ሀብት ንብረታቸውንም እንደ ልጆቼ አይቼ አወርሳቸዋለሁ ያሉት አባት ናቸው ጋሽ ክብረት። ፒያሳ ላይ ፈልጌ ያገኘኋቸውና በዓመታት ምክሮ ስላዩት ውጤት ምን ይነግሩኛል አልኳቸው።
ገነት በጣም በጣም ጥሩ ልጅ ነች። እኔ አይዞሽ በርቺ፣ ለውጥ እያሳየች ኑሯቸውን እንደ ማንኛውም ሰው በደስተኛነት ስለሚኖሩ እኔም ደስ ይለኛል።
እድሜ ለጋሽ ክብረት ያልተቋረጠ ምክር ገነት ዛሬ ቀበሌ ቤት ሰጥቷት የልጆቿን አባትም አግብታ በታክሲ ተራ ገቢ ልጆቿን ማስተማር ጀምራለች። የትናንቱ የጎዳና ፈተናዋንና የዛሬውን የቤት ኑሮ እንዲህ ታነጻጽረዋለች።
በተለይ አሁን ትልቁ ልጄን ወልጄ በጣም ብዙ ፈተና አይቻለሁ። የወተት ማጣበት ሰዓት ነበረ። ግን ችግርን በማየቴ አላማረርም። ፈተናም ባላይ ግን ምንም ስለ ህይወት አይገባኝም ነበረ። ፈተናን በትዕግስት ከተወጣው ማይትለወጥበት መንገድ የለም። ተራ እየሰራሁ አሁን ልጆቼን እያስተማርኩ ነው። ትልቁ ልጄ አሁን 12 አመቱ ሰባተኛ ክፍል ተማሪ ነው። ትንንሾቹ ደግሞ መዋለ ህጻናት ነው የሚማሩት።
ስለ ትላንቷ ጎዳና ተዳዳሪ፣ ስለ ዛሬዋ ተራ አስከባሪ፣ ስለ ገነት የጠየኳቸው ሾፌሮችና ረዳቶች ስለ ስራዋ ይህንን መስክረዋል።
ልጅቷ ውስጧ ጥሩ ነው። ከስሯ ብዙ ቤተሰቦች አሏት፣ ታስተዳድራለች ምናምን፣ የቤተሰብ ኃላፊ ነች። ሳንቲም ጥሩ ሳንቲም ነው የምትሰጣት። 5 ብር እንከፍላለን። ማታ ማታ overtime ነው። እነሱም ታክሲም ሹፌር ተጠቃሚዎችም ይከፍላሉ፣ ተሳፋሪዎች።
ገነት ማለት ማታ ማታ ያው ትሰራለች እና ተራውን በደንብ ታስከብራለች። ከሰው ጋር ምናምን ማለት ነው አግባብነት ምናምን አላት።
በጣም የምትጥር ልጅ ነች። ገነት በጣም ጠንካራ ሴት ነች። እንደ ሴት ልጅ አይደለችም። ቤተሰቦቿን በደንብ ደግፋ የምትኖር ልጅ ነች።
ወደ መካሪው አባት እንመለስ። የጎዳና ልጆች ሰርተው እንዲህ እንደ ገነት ራሳቸውን እንዲችሉ ጥረቴን አላቋርጥም፣ እየሳቁ እየተሳለቁብኝም ምክሬን እቀጥላለሁ ብለዋል።
ሌሎችን ሞክሬያለሁ። ማስቲሽ እያሸተቱ ያው ያንን ባህሪ ይዘው ነው ያሉት። መሞከር ነው።
እንዲህ እንደ ጋሽ ክብረት በቅንነት ከተቸረ ገንዘብ ብቻ ሳይሆን ምክርም ከድህነት ያፋታል ብንልስ አያስኬድ ይሆን?
የመንገድ ዳር አበባው የሰው